ጤና ይስጥልኝ፣ ቻይንኛን በአማርኛ አቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እናያለን። ዛሬ ላይ የምናየው ቻይና ሀገር በአጋጣሚ ይሁን በስራ ምክንያት መጥታችሁ ሆቴል መያዝ ብትፈልጉና ወይንም ሆቴል አቅጣጫውን መጠየቅ ሊሆን ይችላል። ሆቴል ገብታችሁ ደግሞ እንደዚሁ ከእንግዳ ተቀባዮች ጋር እንዴት በቻይንኛ ያለ ማንም አስተርጓሚ እንዴት ከቻይኖች ጋር መግባባት እንችላለን የሚለውን በዚህኛው lesson በዝርዝር የምናየው ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ኑን በመጫን ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛን በአማርኛ lesson ኦች እናንተ ጋር እየደረሱ ያስተምራሉ፣ ያዝናናሉ። አሁን ቀጥታ ወደ ዛሬው lesson እንሄዳለን። 宾馆፣ 宾馆፣ 宾馆 ያ ማለት እንግዳ ማረፊያ ወይም ሆቴል ማለት ነው። እነዚህ እንግዳ ማረፊያ የሚለው የቻይንኛ word ኡ ከሁለት word ኦች ነው የተሰራው። 宾፣ 宾 እንግዳ ሲሆን 馆፣ 馆 ሶስተኛ tone ነው። 馆 ደግሞ ቤት ማለት ነው። 宾馆፣ 宾馆 ሆቴል ወይንም እንግዳ ማረፊያ ማለት ነው። ልክ በር ላይ እንደደረሳችሁ ማንንም ሳታዋሩ እንግዳ ተቀባዮቹ 欢迎光临 ይሏችኋል። 欢迎光临 ይህ በሆቴል ውስጥ ብቻ አይደለም። ሌሎች ቦታዎችን ለምሳሌ shopping mall ውስጥ ብትሆኑም የተለያዩ ቦታዎችን አንዳንድ ነገሮችን ለመግዛት ጎራ ብትሉም ይህንን ቃል ይጠቀማሉ። ምን ማለት ነው? 欢迎光临፣ 欢迎 ማለት እንኳን ደህና መጡ ማለት ነው። 光临፣ 光临 ደግሞ የተከበሩ እንግዳ ማለት ነው። 欢迎光临 እንግዳችን እንኳን ደህና መጡ ማለት ነው። 欢迎光临፣ 欢迎光临 እንግዳችን እንኳን ደህና መጡ ማለት ነው። ልክ እንግዳ ማረፊያውን ወይም ሆቴሉን እንደደረሳችሁ ከሰዎቹ ጋር የመጀመሪያ አረፍተ ነገራችን ወይም የመጀመሪያ ወሬያችን ሊሆን የሚችለው መኝታ መያዝ እፈልጋለሁ ነው። 我要开房፣ 我要开房። ስለዚህኛው 要 ስለሚለው ቃል በሰፊው በብዙ lesson ኦች ላይ አይተናል። I hope ያንን በተከታታይ የተከታተላችሁ ሰዎች ይህ ክፍል ለእናንተ በጣም ቀላል እንደሚሆን አልጠራጠርም። 我 እኔ፣ 要፣ 要 መፈለግ፣ 开房፣ 开房፣ 我要开房 መኝታ መያዝ እፈልጋለሁ ወይም room መያዝ እፈልጋለሁ ማለት ነው። እንዲሁም በተቃራኒው ደግሞ እንደዚሁም 我要 ከጨረስን በኋላ 我要退房፣ 我要退房፣ 我 እኔ፣ 要 መፈለግ፣ 退፣ 退 የሆነ ነገር መመለስ ማለት ነው። 房 ደግሞ ቤት ነው ወይንም room ነው። 我要退房፣ 我要退房 ያ ማለት መኝታ ቤቱን መመለስ እፈልጋለሁ ማለት ነው። 你们几位？你们几位？你们几位 ያ ማለት እናንተ ስንት ናችሁ ማለት ነው። ይህ 你们几个人 ማለትም እንችላለን። ይሄኛው ግን more advanced የሆነ የአነጋገር ዘዴ ነው። ከሰዎች ጋር በአክብሮት የምናወራበት ዘዴ ነው። 你们 እናንተ፣ 几位፣ 几位 ስንት ናችሁ፣ ስንት ሰው ናችሁ ወይም ስንት ሰዎች ናችሁ ማለት ነው። 你们 እናንተ፣ 几位፣ 几 ስንት፣ 位 ደግሞ እንደዚህ ሰው ማለት ነው። ወይንም 你们几个人 ማለትም እንችላለን። ግን 几个人 እና 几位 ልዩነታቸው 几个人፣ 几个人 ማለት ስንት ሰዎች ናቸው። ነገር ግን ይሄኛው የአክብሮት እንትን የለውም፣ የአክብሮት ቃና የለውም። 几位 ደግሞ ያው ለምናከብራቸው ወይንም እንግዳ ለሆኑ ሰዎች፣ እንደዚሁም እንግዳ ለሆኑ ለምሳሌ ሬስቶራንት ላይ ለመመገብ ለሚመጡ ሰዎች ወይንም እንዲሁም ሆቴል ውስጥ እንደዚሁ መኝታ ለመያዝ ለሚመጡ ሰዎች እንደዚህ ለእንግዶች የምንጠቀመው የአክብሮት ቃል ነው ማለት። ለዛ ነው 几位 የምንለው፣ 几个人 አንልም እዚህ ጋር ማለት ነው። 单床፣ 单床፣ 单 single ሲሆን 床 ደግሞ አልጋ ነው። 单床 ያ ማለት ነጠላ አልጋ ወይም አንድ አልጋ ማለት ነው። 双床፣ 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 双 ማለት ሁለት ሲሆን 床 ደግሞ አልጋ ነው። 双床 ማለት ደግሞ ሁለት አልጋ ማለት ነው። ለምሳሌ ከልጅ ጋር ልትሆኑ ይችላል። ልጆችን አንድ ላይ ይዛችሁ ሊሆን ይችላል እና የልጅ አልጋ ልትፈልጉ ትችላላችሁ። ስለዚህ የልጅ አልጋ ለመጠየቅ ከፈለጋችሁ 儿童床፣ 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 儿童床 የልጅ አልጋ ማለት ነው። 单床多少钱 ያው ዋጋውን መጠየቅ ከፈለግን ማለት ነው። ነጠላ ወይም አንድ አልጋ ስንት ብር ነው ወይም ዋጋው ስንት ነው ለማለት ከፈለግን 单床多少钱፣ 单床多少钱？单床多少钱？ አንድ አልጋ፣ ባለ አንድ አልጋው ስንት ብር ነው ማለት ነው። 你要住几天？你要住几天？你要住几天？ ስንት ቀን መቆየት ወይም ማደር ትፈልጋለህ ማለት ነው። 你 አንተ፣ 要 መፈለግ ነው። 住 ደግሞ ማደር ወይም መኖር ማለት ነው። ማደር ወይም መኖር ነው። 你要住 ስንት ቀን መኖር፣ 几天几天 ስንት ቀን ማለት ነው። 几天你要住几天 ስንት ቀን መኖር ትፈልጋለህ ወይም ስንት ቀን ትቆያለህ ማለት ነው። 含早餐吗 ለምሳሌ ዋጋው ተነግሯችሁ ይህ ዋጋ ቁርስን ያካትታል ወይስ አያካትትም ወይ አያካትትም ለማለት ከፈለጋችሁ 含早餐吗፣ 含 ማካተት ነው። 早餐早餐 ቁርስ ማለት ነው። 早 ጠዋት ነው። 餐 ደግሞ እንደዚሁ ምግብ ነው። ስለዚህ 含 ማለት ማካተት ነው። 早餐 ቁርስ ነው። 含早餐吗 ቁርስ ያካትታልን? እኔ የከፈልኩት ዋጋ ወይም አሁን የነገርከኝ ዋጋ ቁርስ ያካትታልን? 含早餐吗？含早餐吗 ቁርስ ያካትታልን ማለት ነው። ምሳሌ በፀሐይ መግቢያ በኩል ያሉትን ቤቶችን ላትፈልጉ ትችላላችሁ። ብዙ ሰዎች ያው ሁላችንም በፀሐይ መውጫ ያለውን በዛ በኩል ያለውን ቤት ነው የምንፈልገው። ስለዚህ 向东边的房间 እንላለን። ለምሳሌ በፀሐይ መውጫ ያሉ ቤቶችን ከፈለግን ወይም በፀሐይ መውጫ በኩል ያለውን room ከፈለግን 向东边的房间，向东边的房间 ያ ማለት ከምስራቅ በኩል ያለውን ቤት እፈልጋለሁ ማለት ነው። 我要向东边的房间，我要向东边的房间 ከምስራቅ በኩል ያለው ቢሆን ይሻላል ወይም እሱን እፈልጋለሁ ማለት ነው። እዛ ውስጥ ደግሞ የምንፈልጋቸው እቃዎች አሉ። ለምሳሌ እዛ ውስጥ room ውስጥ፣ የያዝነው room ውስጥ የምንጠቀማቸው እቃዎች አሉ። እነዛ እቃ ቢበላሹ ወይንም ካላገኘን እነዚህንስ እንዴት ነው መጠየቅ የምንችለው? ለምሳሌ 房卡房卡房卡 ያ የቤት የበሩ ቁልፍ ማለት ነው። የበሩ ካርድ ማለት ነው። 房卡 ካርዱ ማለት ነው። 房 ቤት ሲሆን 卡 ደግሞ ካርድ ነው። ያ ብዙ ቤቶች፣ ያ ብዙ ሆቴሎች በካርድ ነው የሚከፈቱ። እንደዚህ የቁልፍ እንትን ቀርቷል። ቁልፍም ባለ ቁልፍም ከሆነ ለምሳሌ መጠነኛ ዝቅ ያለውን በትንሽ ዋጋ የሚከፈልበትን ከሄዳቸውም እንደዚሁ 卡 አይባልም፣ ግን 钥匙 ትላላችሁ። 钥匙钥匙 ቁልፍ ማለት ነው። ግን ብዙ ሆቴሎች ላይ አሁን ቻይና ሀገር በቁልፍ እንኳን ያለ አይመስለኝም። 卡房卡 ያንን ነው የምትወስዱት ማለት ነው። ቁልፍ። ሌላ ደግሞ እንደዚሁም AC ብላችሁ መጠየቅ ትችላላችሁ። ለምሳሌ ሙቀት ሊሆን ይችላል ወይም ቅዝቃዜ ሊኖር ይችላል። AC መጠቀም ብትፈልጉ AC ን በቻይንኛ እንዴት ብዬ ነው ለእነዚህ ሰዎች መናገር የምፈልገው ካላችሁ 空调空调空调 AC ማለት ነው። እንዲሁም remote ኡን ከፈለግን ደግሞ 遥控器遥控器遥控器 remote ነው። 热水器热水器热水器 የሻወር ቤት ውሃ ማሞቂያ ማሽን ማለት ነው። 洗澡间洗澡间洗澡间 ያ ማለት ሻወር ቤት ነው። 卫生间卫生间卫生间 ያው መጸዳጃ ነው። እንዲሁም እዛው መጸዳጃ ውስጥ ወይንም ሻወር ቤት ያሉትን የተለያዩ ቁሶችን ከፈለግን ለምሳሌ ምን ምን አለ? ፎጣ አለ እና ሌሎች ሌሎች ነገሮች አሉ። እነዚህን ምን እንላለን? ፎጣ 毛巾毛巾毛巾毛巾። እንዲሁም በዋናነት ለሴቶች ደግሞ ሻወር ወስዳችሁ ለምሳሌ ፀጉራችሁን ታጥባችሁ ማድረቅ ከፈለጋችሁ ማድረቂያ ማሽን ያው ይዛችሁ ላትንቀሳቀሱ ትችላላችሁ። ምናልባት ከዛው ደግሞ ከሆቴል ለመጠየቅ ከፈለጋችሁ 吹风机吹风机吹风机吹风机 ፀጉር ማድረቂያ ማለት ነው። 电梯在哪里？电梯在哪里？电梯在哪里？ ያው ሊፍት ወዴት ነው ማለት ነው። 电梯 ሊፍት ነው። 电 ኤሌክትሪክ ነው።
提 ደግሞ የሆነ የሚያነሳ ነገር፣ ከአንድ ቦታ ላይ ወደ ሌላ ቦታ የሚንቀሳቀስ ወይም የሆነ ነገር የሚንቀሳቀስ ሲሆን 在哪里 የት ነው ማለት ነው። 电梯在哪里 ሊፍት ወዴት ነው ማለት ነው። በመጨረሻ ከጨረሳችሁ በኋላ ደግሞ ምንድነው ሁልጊዜም እንደምንለው 再见再见再见 ደህና ሁኑ ማለት ነው። ዛሬ ላይ እንግዲህ ያዘጋጀሁት ይሄንን ይመስላል። እስካሁን ስለተከታተላችሁ አመሰግናለሁ። ምናልባት ለዚህ YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑን በመጫን ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛም በአማርኛ lesson ኦች እናንተ ጋር እየደረሱ ያስተምራሉ፣ ያዝናናሉ። በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.